ቤተሰቦች እዮብና ረዱ የቀለበት ፕሮግራማቸው ላይ እና እንዲሁም ደግሞ የ200,000 K ፕሮግራም አዘጋጅተው ነበረ። ከዛም ባለፈ ደግሞ ሄኖክ ታላቅ ወንድማቸው ለባለቤቱ ትልቅ surprise አድርጎ ነበር። በመካከል ግን ከባድ ነገር ተፈጥሮ ነበር። እዮባ በጥፊ ተመቷል። ለምን እንዴት የሚለውን እናያለን ማለት ነው። ማርክ ደግሞ ህይወት ይቀጥላል ሀ ብለን ኑሮ ጀምረነዋል ብለው እንግዲህ በሌላ ዓለም ቁም ሳጥን ውስጥ ልብስ ሲቀመጥ ነው የምናየው። እኛ ግን የ kitchen cabinet ውስጥ ልብሶች ሲደረደሩ በክብር ሲቀመጡ አይተናቸዋል። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን ደህና ነኝ። የቻናሌ ቤተሰቦች subscribe ያላደረጋችሁ subscribe እንድታደርጉ በትህትና ጋብዛችኋለሁ። ቪዲዮን ከወደዳችሁ ደግሞ like ማድረጋችሁንም እንዳትረሱ። እንግዲህ የኢዮብና የረዱን የ200,000 K ያቸውን በዓል እንዴት ነው የሚያከብሩት? እንኳን ደስ ያላችሁ የሚሉ በርካታ comment ኦች ነበሩ ባለፈው በለቀቁት ቪዲዮ ላይ። እንዲሁም ደግሞ ረዱ ከመጣች በኋላ 50,000 subscribe አምጥታለች ብሏል። ከዛ በመቀጠል ደግሞ በረዱ ፕሮግራም ላይ ከባድ ችግር ማንኝ በ200,000 ፕሮግራም ላይ በጣም ብዙ በርካታ የሆኑ surprise ኦች እና እንዲሁም ደግሞ በመካከል ላይ ፕሮግራማቸውን የረበሸው ነገር አለ። እንዲሁም ደግሞ የሁለት ሰዎች ባለቤቶች ነፍሰ ጡር መሆናቸውንም አይተናል። በዚያው አጋጣሚ እንኳን ደስ ያላችሁ እንላለን። ሌላ አዲስ ዘመድ ሊመጣልን ነው ማለት ነው። እና ቤተሰቦቼ ከመጀመሪያ ከማርክ ፕሮግራም ብጀምርላችሁ በጣም ደስ ይለኛል። ማርክ እንግዲህ ሰፊ ቤት ወይም ደግሞ ቆንጆ ቤት ትልቅ ቤት ተከራይተዋል። ያ ቤት ላይ ደግሞ እንግዲህ ምንም የለም፣ መክተፊያም የለም፣ ሽንኩርትም የለም እያለ ነበረ ማርቆስ። ህይወት ከየት እንዴት እንደሚጀምር እንግዲህ መነሻውን ጭምር ያሳየን ይመስለኛል። እና እነዚህ ልጆች እንግዲህ ያው ከቡታጅራ መጥተው አዲስ አበባ ላይ ይህንን የሚያክል ቤት ተከራይተዋል። ኑሮ ከባድ ነው እንላለን፣ ግን እነሱ ጋር ቀላል ነው መሰለኝ። እውነት ቤቱን ሳየው ገርሞኝ ነው ማለት ነው። ትንሽዬ ቤት እንኳን ከ6,000 ብር በታች ስላላየው ነው በባለፈው ሂጂ እና እንግዲህ ፈጣሪ ሆናችሁ ላለሁኝ በዚህ ቤት የዓለም የሲሳይ ቤት እንዲሆንላችሁ፣ ጥንድ ሆናችሁ የምትታዩበት ቤት ያደርግላችሁ፣ እንዲሁም ደግሞ በደስታ በፍቅር የምትኖሩበት ቤት ያደርግላችሁ ማርኬ። በዚህ መካከል ግን አንድ የታዘብኩት ነገር አለ። መጀመሪያ ላይ እንደነገርኳችሁ ህይወት ከየት እንዴት እንደሚጀምርና ወዴት ወዴት እንደሚሄድ ማለት ነው። እንግዲህ ቁም ሳጥን ስለሌላቸው ይሆን አላቅም። እንዲሁም ደግሞ መኝታ ክፍል ይኑሮ አይኑሮ እማውቀው ታሪክ የለም። አንድ ፍራሽ እንግዲህ ሳሎን ላይ አንጥፈዋል። ከዛ በመቀጠል ደግሞ እሱ ብቻ አይደለም፣ kitchen ውስጥ ምንም አይነት እቃ የላቸውም። ቁም ሳጥናቸው እንግዲህ ስለሌላቸው ይመስለኛል ልብሳቸውን በሙሉ የተለያዩ ሳህኖች፣ የምግብ መብያዎች፣ የተለያዩ የ kitchen cabinet ውስጥ እንግዲህ የሚቀመጡ እቃዎችን ታውቃላችሁ እና እነዛ የሚቀመጡበት ውስጥ እነሱ እንግዲህ ልብሳቸውን ያስቀመጡት እና የሰው ልጅ መጨረሻው መጀመሪያው እንዴት እንደሆነ እንግዲህ በሂደት እናየዋለን። ከየት ተነስቶ የት እንደሚደርስ ማርኬ ለእኛ ትልቅ ትምህርት ቤት ይሆናል ብዬ ተስፋ አድርጋለሁኝ። ዋናው ቤት አግኝታችሁ ደግሞ ማረፊያ ማግኘታችሁ ነው። ዞሮ እንግዲህ መጨረሻችሁ ይመርላለሁኝ። ህይወቱ መጨረሻቸው ከቤኒ ጋ ነው። አቤኒ ደግሞ እንግዲህ ሌላ ወይም ደግሞ ቡራ ሊመጣ ይችላል አይታወቅም። እና ሰብስብ ብለው መኖራቸው በጣም አሪፍ ነው። እኔ ግን እንደነ ዳኒ እንደነ ጽጌ አንድ ላይ ተሰብስበው ቢኖሩ እላለሁኝ። የበለጠ ጥሩ ደረጃ የተሻለ ነገር ይመጣል ብዬ ተስፋ አድርጋለሁ። ቤተሰብ ወደ እነ እዮባ ጋር ስመጣላችሁ ደግሞ አዲስ ከመናደዱ የተነሳ እዮብን በጥፊ ያቃጥሎታል፣ እውነት ለመናገር ማለት ነው። እና ረዱን እንግዲህ የ200,000 K ያቸውን በደስ በሚል ቦታ ላይ ትልቅ decor አድርገው በጣም አክብረውን ለእኛ ክብር ነው ላይ የተደረገልንና እናመሰግናለን በቅድሚያ። በመቀጠል ግን ምንድነው የተፈጠረው? እንዲሁም ደግሞ ወንድማቸው ትልቁ ሄኖክ ለባለቤቱ ድጋሜ ሁለተኛ ቀለበት አድርጎላታል። በዛ ላይ ደግሞ ነፍሰ ጡር ናት ማለት ነው እና ለአንቺ ይሄ ይገባሻል ብሎ ትልቅም ስጦታ ላደረገላት ዝግጅት አዘጋጅቶ ነበር። ነገር ግን ፕሮግራሙ ሳያልቅ በመካከል እቴቴና አብዬ ይመጣሉ፣ ስለዚህ አንቺ ወደ ቤት ሂጂ በማለት ረዱ ደግሞ እንዲህ እንዴት አምሮባት እንዴት እንደመጣች ያንን ሁላ ውበቷን በዚህ ረብሻ ብጥብጥ አድርጎ እነሱ ደግሞ አትሄድም፣ ምን ችግር አለው? በመጀመሪያስ ደግሞ ለምን እነሱን ነገርካቸው? ሲቀጥል ደግሞ እነሱ ይሄንን ያክል ምን ያክል ክፉ አይደሉም፣ ለምንድን ነው እንደዚህ የምታደርገው? በማለት ሁላቸውም ተነስተው ከመቀመጫቸው ተደነጋግጠው እንደገና ደግሞ ተረጋጉ ካላቸው በኋላ ልክ እነሱ ቁጭ ሲሉ እሷን እጇን ይዞ ወደ ውጭ እንድትወጣ አድርጓት ነበር። በጣም ከመናደዱ የተነሳ አዲስ ተነስቶ በጥፊ ግጥም አደረገበት እዮብን ማለት ነው። ይገባዋል ወይስ አይገባውም? ይገባዋል አይደል? ምክንያቱም አንደኛ ነገር እንደዚህ አይነት ፕሮግራም ላይ prank ም ከሆነ ያስጠላል። ሲቀጥል ደግሞ የእውነት ከሆነ ደግሞ በመጀመሪያ መናገር አለበት።
ሲቀጥል ደግሞ እሷን ልታቅ ማወቅ አለባት። በእንደዚህ ቦታ ላይ እሷን ማወቅ ማሳወቅ ማለት የሆነ ዝቅ የማድረግ ነው፣ ክብሯን እንትን አይልም። ሲቀጥል ደግሞ የቀለበት ፕሮግራም ማድረግ ከተቻለ ደግሞ በእንደዛ አይነት ቦታ ላይ አይደለም ማለት ነው። ቤተሰብ እንግዲህ በመሀል ምራቶች ተሰብስበው ሁላቸውም አትሄድም፣ ምን ችግር አለው? ምንም ችግር የለውም፣ ቤተሰብ ናቸው፣ እኛ እንደዚህ ነው የተዋወቅ ነው በማለት ቃል አዲስ እንዲሁም የአቤል ሚስት ማለት ነው ሆነው እንዲሁም ሌሎች የሄኖክ ሚስት በመሆን እሷን እያረጋጓት ነበር። በመጨረሻው ምን እንደተፈጠረ ሳናቅ ቪዲዮ አለ።